ወደ ዝሆኖቹ እየቀረብን ነው። ከፍተኛ ጥንቃቄ ያስፈልጋል። ድምፅ ማሰማት የለብንም። አጠገባቸው almost እየቀረብን ነው። አሁን ዝሆኖቹ ከኋላችን ነው፣ አሁን ከኛ ፊት ለፊት ነው ያሉትና ድምፅ ጥንቃቄ መደረግ አለበት።
ዝሆኖች መልካቸውን በመስታወት አይተው መለየት ይችላሉ። ይህንን ማድረግ የሚችሉ እንስሳት ጥቂት ናቸው። በሞት የተለያቸውን ቤተሰብ እስከ አንድ ዓመት ድረስ በወደቀበት ቦታ በመሄድ ሀዘናቸውን ይገልጻሉ።
በዓለም ደረጃ ዛሬ የዝሆን እጣ ፈንታ በጣም አሳሳቢ ደረጃ ላይ ነው ያለው። ይሄም የሆነበት በሁለት ምክንያቶች ነው።
በኢትዮጵያ በርካታ የሀገሪቱ ክፍሎች ተሰራጭቶ የሚገኝ የነበረው ዝሆን በደረሰበት ከፍተኛ ጫና ምክንያት ስርጭትና ቁጥሩ እጅግ ተመናምኖ ዝርያው ለአደጋ ተጋልጦ ይገኛል።
ዝሆን በተፈጥሮ በጣም የዋህ እንስሳ ነው። የኖረበትን አካባቢ የማይረሳ፣ አሁን እንደምታዩት ከታች እርሻ አለ። ለብዙ ዓመታት እዚህ አካባቢ ስለኖረ ይሄን ቦታ መተው አይፈልግም። ዝሆን በተፈጥሮ ለ group ኡ በጣም ይቆረቆራል።
አሁን ላይ እንደ አፍሪካ በተለይም የኢትዮጵያ ዝሆን ትልቅ ችግር ውስጥ ነው የሚገኘው። ዝሆን የሚገኙበት አካባቢዎች ውስን ቢሆንም እዛ የሚገኙበት አካባቢ ላይ ያለው ጫና ከቀን ወደ ቀን እየጨመረ ነው። ምንም እንኳ ተቋሙ የሚችለውን ቢያደርግም፣ ምንም እንኳ መንግስት የሚችለውን ቢያደርግም ህብረተሰቡ የኔ ነው ብሎ አምኖ የመቀበሉ ሂደትና በዛው ጎን ለጎን ደግሞ ህገወጦችን በዛው ልክ እንትናቸው እየጨመረ ስለሚመጣ ህዝቡም የአካባቢ ማህበረሰቡ ሁሉም የጸጥታ አካላት እገዛውን ይፈልጋል።
በዓለም አቀፍ ደረጃ የዝሆን ቀን ከ2012 ጀምሮ በየዓመቱ August 12 ወይም ነሐሴ 6 በተለያዩ ግንዛቤ መፍጠሪያ መንገዶች እየተከበረ ይገኛል። ኢትዮጵያ በዚህ ዓመት የመጀመሪያውን የዝሆን ቀን ለማክበር ስትሰናዳ ታዲያ ዝሆኖችን ከጥፋት የመታደግ ተግባራትን ለማከናወንም አቅዳ ነው።
August 12 እንደ ዓለም ዓለም አቀፍ የዝሆን ቀን ተብሎ ይከበራል። ሌሎች ዓለማት ያከብሩታል፣ እኛም እናከብረዋለን። ስናከብረው ግን እንዴት ሰው የዝሆንን ቀን ያከብራል ብሎ የሚጠይቅ አካል አለ። ዝሆን ግን የተፈጥሮ ወይም ደግሞ environmental engineer ተብሎ የሚጠራ ተፈጥሮ balance ሷ እንድትጠብቅ ከፍተኛ አስተዋጽኦ ከሚያደርጉት ውስጥ አንዱ የዱር እንስሳት ነው። ግዙፍ እንስሳት ነው። ስለዚህ ልንደርስለትና ልንጮህለት ይገባል ብለን በማሰብ ከጉዳት ለመታደግ ዓለም አቀፍ የዝሆን ቀንን ስናከብር ኢትዮጵያ የዝሆን እንታደግ ብለን እናስበዋለን።
ለመኖሪያ ምህዳረ ቀጠና መጠበቅ ከፍተኛውን አስተዋጽኦ ያበረክታል። በጥቅጥቅ ጫካዎች ውስጥ በሚንቀሳቀስበት ወቅት መንገዶችን ይከፍታል፣ ዘርን ከቦታ ቦታ ያራባል፣ ለአፈር ለምነትም የሚጫወተው ሚና የላቀ ነው። በቀን እስከ 150 ግራም የሚመዝን ቅጠላቅጠል፣ ስራስር፣ ልጥና መሰል ምግቦችን ይመገባል።
በክረምት ይሰባሰባል። በአብዛኛው መንጋው ይሰባሰባል ስማቸው። አሁን ደግሞ ሲደርቅ ወደ በጋነት ሲሄድ ውሃም ስለሚያንስ ምግቡም ስለሚያንሰው የመበተን ባህሪ አለው ዝሆን በተፈጥሮ። አሁን ራሱ ተበታትኗል። ለዛ ነው ቁጥሩም ሊያንስም ሊበዛም የሚችለው፣ ምክንያቱም ውሃው ቀንሷል።
የዝሆን ኩምቢ ረዥም አፍንጫ እንደማለት ነው። ኩምቢው ብቻ በ40,000 ጡንቻዎች የተገነባ ነው። ኩምቢውን ተጠቅሞ ማሽተት፣ መተንፈስ፣ ድምፅ ማውጣት፣ ውሃ መጠጣትና እናም ቁሶችን ለማንሳት ይገለገልበታል።
ዛሬ የእኛን ሀገር ዝሆኖች በተለያየ በአራቱም አቅጣጫ በሰሜንም፣ በደቡብም፣ በምስራቅም፣ በምዕራብ ያሉን ከ2000 የማይበልጡ ዝሆኖች ዛሬ ግን ከፍተኛ የሆነ አደን እየደረሰባቸው ነው። ካደንም በተጨማሪ ከሰው ጋር በሚፈጠረው ግጭት ከፍተኛ አደጋ እየደረሰባቸው ነው። መኖሪያቸው በከፍተኛ ደረጃ እየተጎዳ ነው። በዚህ ሳቢያ የኢትዮጵያ ዝሆኖች ከፍተኛ አደጋ እየደረሰባቸው ስለሆነ ሁሉም ዜጋ የኢትዮጵያን ዝሆን መታደግ አለበት።
ዝሆኖች በሴት የሚመራ ማህበራዊ ስርዓት አላቸው። በእድሜና አካለ መጠን ትልቋ አያት ቡድን በመምራት ትታወቃለች። ዝሆን በምድራችን ከሚኖሩ አጥቢ እንስሳት ሁሉ የረዥም ዕድሜ እርግዝና ወቅት አላቸው። 22 ወራት አርግዘው እስከ 100 ኪሎ ግራም አማካይ ክብደት ያለው አንድ ኤልሞሌ ይወልዳሉ።
ለምሳሌ በኢትዮጵያ ታሪክ ታይቶ የማይታወቅ በአንድ ቀን ኦሞ ማን ነው ማጎ ብሔራዊ ፓርክ ላይ 8 ዝሆን ተገሎብናል። በአንድ ቀን ጀንበር በኮቪድ lockdown በተደረገ ጊዜ በአብዛኛው ባለሙያ ወደ ቤት ስለቀረ በአንድ ቀን 8 ዝሆኖችን ኢትዮጵያ አጥታለች። በኢትዮጵያ ታሪክ በአንድ ቀን 8 ዝሆን አጥተን አናውቅም፣ ግን during COVID በአንድ ቀን 8 ዝሆኖችን አጥተናል። ስለዚህ በዚሁ ከሄደ ኢትዮጵያ በአጭር ጊዜ ዝሆኖቿን የምታጣበት አደጋ እያንዣበበብን ስለሆነ ሁሉም ዜጋ ይሄንን መከላከል መቻል አለበት።
ዝሆኖች ከፍተኛ የሆነ የማስታወስ ችሎታ አላቸው። ከጥንት አያቶቻቸው ጀምሮ የወረሱትን የስፍራ እንቅስቃሴ አይረሱም። ውሃ የሚጠጡበትን ቦታ፣ የሚመገቡበትና የሚያርፉበትን ቦታ ለቀጣይ ትውልድ በማውረስ ይቀጥላሉ። የኢትዮጵያ የዱር እንስሳትና ልማት ጥበቃ ባለስልጣን በ2014 ዓ.ም. ዝሆን ከጥፋት ለመታደግ የሚያግዙና የልማትና ጥበቃ ስራው ትኩረት እንዲሰጠው ለማስቻል የሚረዳውን ውሳኔ አሳልፏል። የዚህ እንቅስቃሴ አካል የሆነው የነሐሴ 6 ዓለም አቀፍ የዝሆን ቀን የዓመቱ ተግባራት መነሻ ሆኗል።
ብንጠብቀው ተገቢውን የሆነ ገቢ መጠቀም እንችላለን። ከቱሪስት ብዙ መንገድ ማግኘት እንችላለን። ምክንያቱም አውሮፓውያን ወደ አፍሪካ ብሎም ወደ ኢትዮጵያ የሚመጡት እነዚህ የሀገራችን endemic የሆኑ species ኦችን ወይም ደግሞ የዝሆንና ሌሎች የዱር እንስሳትን ለመጎብኘት ነው። በዚህ አጋጣሚ ሁሉም ማህበረሰብ ከጎኑ ቆሞ ዝሆንን እንታደግ እላለሁኝ።